አሰላም አለይኩም ሀቢቢ ያጀማ፣ እንደምን አላችሁልኝ ወገኖቼ? ሻሎም ወገኖቼ ሁሉ የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? በአንዱ አምላክ፣ በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ፣ ከሱ በስተቀር ለማይመለክ፣ ለዘላለም ጸንቶ በሚኖር፣ በዓለማት ሁሉ ገዥ በእግዚአብሔር ልጅ በኢየሱስ ክርስቶስ ስምም የከበረ ሰላምታዬን እያቀረብኩላችሁ ዛሬ እንደገና ሙስሊሞች ምን ይላሉ? አላህ የት ሄደ? አላህ የት ሄደ ነው ጥያቄው። እስኪ እንስማና ተረጉምላችኋለሁ።
Well, a senior Iranian official claims that Israel used supernatural tactics during the
የታላቅ የኢራን መሪ የሆነ senior ታላቅ ቦታ ያለው ከፍተኛ መሪነት ያለው የኢራን መሪ እስራኤል መለኮታዊ ኃይል ነው ይዛ ያጠቃችን፣ ሰማያዊ ኃይል ነው፣ በተአምር ነው እንጂ በሰማያዊ ታምር ነው ያጠቃችን ለ12 ቀን።
Recent 12-day conflict between the two countries.
በሁለቱ ቀን በ12 ቀን ባለፉት ጊዜ በተደረጉት የእስራኤልና የኢራን ጦርነት ኢራን የከሰሰችው እስራኤልን supernatural power ወይም ልዩ መለኮታዊ ኃይል ይዛ እንዳጠቃችን ነው እስራኤል። እና አላህ የት ሄዶ ነው ነው ለሙስሊሞች ጥያቄ።
Abdullah Ganji, former editor of the IRGC affiliated newspaper, posted on social media alleging that Israel used occult powers and supernatural forces in its war against Iran.
ይሄ ነው እንግዲህ አብዱላ ጋንጂ ተብሎ የሚጠራ የ IRGC ወይም ደግሞ የእስልምና አብዮት እስላማዊ መንግስት መሪ እንትን ዋና እንትን የሆነው አንዱ ዋና የሆነው ምን አለ? እስራኤል እኛንን ጥቃት ያደረገችብን መለኮታዊ ኃይልን ተጠቅማ ነው፣ የሰማያዊ እንትንን ተጠቅማ ነው እንጂ እኛን አታጠቃንም ነበረ። እና አላህ የት ሄዶ ነው ነው በቃ ባጭሩ የኔ ጥያቄ። ይሄ የኢንዲያ news ነው ይሄን ያቀረበው። የኢንዲያ news፣ የኢንዲያ የታወቀው የኢንዲያ news ነው ያቀረበው። ለሙስሊሞች ጥያቄ አላህ የት ሄዶ ነው? እስራኤል supernatural power ልዩ ኃይል ይዛ በእስልምና በታመነው የኢራን የእስላማዊ መንግስት ላይ ጥቃት ስታመጣ አላህ የት ሄዶ ነው? አላህ ከዚህ ካላዳነ መቼ ነው የሚያድናችሁ? አላህ ከእስራኤል ካላዳናችሁ፣ ከሰማያዊ እንትን ኃይል ከእግዚአብሔር ኃይል ካላዳናችሁ መቼ ነው ሙስሊሞችን የሚያድናችሁ? ጥያቄ ያነ ነው። Share አድርጉ፣ like አድርጉ። ጌታ ኢየሱስ ጌታ ነው። ስለዚህ አላህ ውሸት ነው፣ እስልምና ውሸት መሆኑን በዚህ መረዳት አያዳግትም።